እኛ አማራዎች ነን፣ ኢትዮጵያ እንወዳለን። Finished። እኔ ኢትዮጵያን ለመውደድ የአባቴ ቀረርቶ ስሰማቸው ያደግኳቸው ግጥሞች ብቻ በቂ ናቸው። ምንም ሌላ ሰበካ አልፈልግም።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ኦነግ ከባድ መሳሪያ ታጥቆ ከአንድ ሁለት ሶስት ጊዜ ከርቀት ሲደበድባት የነበረችው ትህነግ ወረራ ሲያደርግ መዳረሻ ያደረጋትና ከቻው ኦነግ ጋር ግልጽ ጋብቻ የፈጸመባት የአማራነት ፈተና የመጀመሪያው መጨረሻ ትሆናለች ተብላ በምትጠበቀውና በኦነግና በትህነግ በትር ለመመታት ከዛሬ ነገ እየቆጠረች የምትገኘው የበረሃዋ ገነት ሸዋሮቢት ከተማ ዛሬ ሰኔ 22 ቀን 2014 ዓ.ም ላይ ከጠዋት ጀምሮ በበረራ ገነት ከተማ የተቃውሞ ሰልፍ እየተደረገ ይገኛል። በቃ አትግደሉን፣ እንኖርበት፣ አጨፍጭፉን በማለት አርበኛ ዘመነ ካሴን ደጋግሞ በማንሳት በመንግስት ላይ ተቃውሞ ተነስተዋል። በአሁኑ ሰዓት በሸዋሮቢት ከተማ የሚገኙ ተማሪዎች ከፍተኛ የሆነ ተቃውሞ ድምፅ በማሰማት ላይ ሲሆኑ ተማሪዎቹ ኦነግ 4 ኪሎ ነው ያለው በማለት መንግስትን እየተቃወሙ ናቸው። በአማራ ሕዝብ ላይ እየደረሰ ያለውን ሁለቱን የአማራና የኢትዮጵያ ሕዝቦች ታሪካዊ ጠላቶች ኦነግና ትህነግ ወለድ የዘር ማጥፋት ወንጀል ለመቃወም የግድ አማራ መሆን በማይጠይቅበት በዚህ ጊዜ በየቦታው የአማራ ሞት የሚያስጨንቃቸው እንደ ባህር ዳር፣ ሸዋሮቢትና ሌሎች አካባቢዎች የሚገኙ ነዋሪዎች በየጊዜው የተቃውሞ ሰልፍ እያደረጉ ሲሆን ሌሎች አማራ ክልል አካባቢዎች የሚገኙ አማራዎች ግን ስለምን አንድ ቀን እንኳን ደፍሮ የአማራን ሞት ለመቃወም በአደባባይ እንዳልወጡ ውስጠ ሚስጥሩ መረዳት አልተቻለም። የጠቅላይ ሚኒስትር አብይ አህመድ አስተዳደር አንድ ጊዜ በእግረኛ ኮማንዶ፣ ሌላ ጊዜ በሞርታርና በመድፍ ድብደባ እያደረገ በእግር በፈረስ የሚያፈላልገው አርበኛ ዘመነ ካሴ ዛሬ በአማራ ሕዝብ ዘንድ ከሕፃን እስከ አዋቂ በደም ስር ውስጥ በመግባበት በዚህ ጊዜ ተወልዶ ያደረ ሕፃን አሳምነው ባይባል እንኳን ዘመነ እየተባለ አዲስ የአማራ ትውልድ ከስሙ እስከ ግብር እየተፈለፈለ ባለበት ሰዓት ብልጽግና በአማራ ሞት ላይ ቆሞ ስለምን አማራን ድጋሜ ለመበደል ያመቻቻል የሚለው ጊዜ የሚፈታው ጥያቄ ሲሆን መልስ የሚፈልጉ በርካታ ጥያቄዎች ተቀድነው እየበሰሉ ይገኛሉ። በሌላ መረጃም በአማራ ክልል 1,200,000 ብቻ አመራርና አባላት ያሉት፣ በአጠቃላይ በሀገሪቱ ደግሞ ከ110 ሚሊዮን ሕዝብ ገደማ 12 ሚሊዮን ብቻ አባላትና አመራር ደጋፊዎች ያሉት ብልጽግና ፓርቲ ከማዕከላዊ ኮሚቴ ጀምሮ ሕዝብን ለማወያየት በተለያዩ ከተሞች ህዝባዊ ስብሰባ በማድረግ በመድረክ እየተወያየ ሲሆን በባህር ዳር ከተማ አስተዳደር ስር የሚገኙ ነዋሪዎችን በሚወያዩበት ወቅት ከነዋሪዎች ጠንከር ያሉ ሀሳቦችና አስተያየቶች ገጥሞታል ሲሉ ታማኝ ምንጫችን ለሀናን አዲስ ገልጾልናል። ብልጽግና ህዝብ ለማወያየት ያነሳቸው ሀሳቦች ሀገር ሀገር የሚሸቱ በመሆናቸው አስተያየት ሰጪዎችም ኢትዮጵያ እንደ ሀገር እንድትቀጥል አማራው ከሞት ከስደትና መፈናቀል እንዲላቀቅ ማድረግ ያለባቸው ያላቸውን አምስት መሰረታዊ ነጥቦች አንስቶ ሀሳባቸውን ለካድሬዎች መስጠታቸውን ምንጮቻችን ገልጾልናል። አንደኛ የዲጂታል መታወቂያ ይሰራልን የሚል ሲሆን ይህ ማለት በክልል፣ በዞን፣ በወረዳና በቀበሌ የተከፋፈለና በክልል፣ በዞን፣ በወረዳና በቀበሌ የተከፋፈለና ብሔርና ዘርን መሰረት ያደረገ መታወቂያ ሳይሆን እንደ ሀገር እንደ ዜጋ አንድ የሚያደርገንን በማንነታችን ብቻ መታወቂያችን ታይቶ የማንገደልበት የማንገላታበትና ዘመናዊና ለሁሉም ኢትዮጵያዊ አንድ አይነት ይዘት ያለው መታወቂያ ስጡን። ሁለተኛ የፖሊስ አደረጃጀትን በተመለከተ አሁን ላይ ያለው የኦሮሚያ ፖሊስ፣ የአማራ ፖሊስ፣ የደቡብ ፖሊስ፣ የሲዳማ ፖሊስ፣ የአዲስ አበባ ፖሊስ፣ የሶማሊያ ፖሊስ፣ የአፋር ፖሊስ መባሉ ቀርቶ አንድ አይነት ስያሜ ያለው የኢትዮጵያ ፖሊስም እንዲሆንልን እንፈልጋለን። በልዩ ኃይል አደረጃጀትም ቢሆን አሁን ላይ ያለው ስርዓትም የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የደቡብ ልዩ ኃይል ወዘተ መባሉ ይቅርና አንድ የሆነ ሕግ አስከባሪ የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ፖሊስ ብቻ ይሆንልን። ሶስተኛ የሰንደቅ ዓላማ ጉዳይን በተመለከተ አሁን ላይ ሀገሪቱ ያላት ሰንደቅ ዓላማ በቁጥር በየበዛ ከመሆኑ ጋር በተያያዘ ክፍፍል እያመጣ ያለ በመሆኑ በሁሉም የመንግስት መስሪያ ቤቶችና የግል ተቋማት አንድ የኢትዮጵያ ሰንደቅ ዓላማ ብቻ እንዲሰቀልልን እንፈልጋለን። የድርጅት ባንዲራን እየሰቀላችሁ አታባሉን። አሁን ላይ ብአዴንም ሆነ ኦህዴድ በሌሉበት ሁኔታ አዲስ አበባ ውስጥ የኦህዴድን ባንዲራ ለመስቀል ያደረገው ትንቅንቅ ህዝብ ወደ ፍጅት እየገባ በመሆኑ ብልጽግና አንድ እሁድ ፓርቲ ከሆነ ለምን የፓርቲ ሰንደቅ ዓላማ በየክልሎችና በየመንግስትና ግል ተቋማት ይሰቀላል? አራተኛ ክልሎች ከዚህ በፊት የተደራጁት ትህነግ ለጸብና ለጥላቻ እንዲመቸው በፊት ክልል አንድ ክልል ሁለት እያለ ቢከፋፍለንም ትህነግ የፈለገውን ያህል ጸብና ግርግር ሊነሳለት ባለመቻሉ ብሔር መሰረት ያደረገ ክልል በመፍጠር አሁን ላለንበት የእርስ በርስ ፍጅት እንድንጋባ አድርጎናል። አምስተኛ አስቸኳይ የሆነ የህዝብ ቆጠራ እንዲደረግልን እንፈልጋለን።
በዚህም የአማራ ህዝብ ስንት እንደሆነ በግልጽ ቆጠራ መለየት አለበት የሚሉት አስተያየት ሰጪዎቹ፣ አማራ በሁሉም የሀገሪቱ ክልሎች የሚኖር በመሆኑና ልዩ ወረዳና ልዩ ዞን እስከ ማሰጠት የሚደርስ አማራም በኦሮሚያና በደቡብ ያለ በመሆኑ ህዝብ ተቆጥሮ ተገቢው ክልልና በምክር ቤት ተገቢው የበጀት ድርድርና ተገቢው የሆኑ ህዝባዊ ጥቅማጥቅሞችን አማራ ማግኘት አለበት የሚሉ ወሳኝ ሀሳቦች እንደተነሱና ስብሰባውን ሲመሩ የነበሩት የአማራ ብልጽግና ከፍተኛ አመራሮች ጥያቄው ከኛ በላይ በመሆኑ አሁን ላይ መልስ መስጠት አንችልም ማለታቸውን ምንጮቻችን የገለጹ ሲሆን፣ እነዚህም በህዝብ የተነሱ ጥያቄዎችን እንደ መንግስት ለመመለስ ብልጽግና ካለው መንግስታዊ ካሪኩለም ውስጥ የተካተቱ ሆኖ አግኝተናቸዋል በማለት መንግስትን ተችቷል። ምንጫችን እነዚህ ወሳኝ የሆኑት ነገ የሰራቸውን የስራ አደረጃጀቶችና ስርዓቶች በመጠኑም ቢሆን ማስፈረስ ሳንጀምር እንበለጽጋለን፣ አንድ እንሆናለን፣ እናድጋለን ቢባል ከወሬ የዘለለ ምንም ሊፈጠር የሚችል ታምር ሊኖር አይችልም የሚሉት ምንጫችን፣ ብልጽግና አሁን ባለበት መንገድ ከቀጠለ የአማራ ህዝብ ከጅምላ ጭፍጨፋ ሊድን አይችልም፣ እየሞተ ያለው በስርዓት ችግር ነው ሲሉ ምንጫችን አብራርቶልናል። በሌላ መረጃም የደም መሬት በሚል ባለፈው ጊዜ ክፍል አንድ ወደ እናንተ አድርሰን መልካም የሆነ አስተያየታችሁን ሰጥታችሁን ነበረ። ዛሬ ደግሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር በሆነችው አስቴር ስዩም የተጻፈውን ወለጋ የደም መሬት የሚለውን ከባለፈው የቀጠለ ክፍል ሁለት እንደሚከተለው ማስደመጥ እንጀምራለን። የስርቆቱ ይሁዳ የሰው ተክለ ቁመና ያለው የዲያብሎስ የበኩር ልጅ ነበረ። የክርስቶስ ደቀ መዝሙር በነበረበት ጊዜ የቡድኑ ገንዘብ ያዥ ሆኖ ሰርቷል። በአንጻራዊነት ሲታይ ለዓለም መድኃኒት የሆነውን ኢየሱስ ክርስቶስን በ30 ብር ለካህናት አለቆች እና አሳልፎ ለመስጠት የሚያስችለው ምክንያት የለም። ነገር ግን ከሃዲ ነበረና አደረገው። በዚህም 30 ብር መሬት ተገዛና አኬልዳማ ወይም የደም መሬት የሚል ስያሜ ተሰጠው። ይህን እውነት ይዘን ወደ ሀገራችን ተጨባጭ ሁኔታ ስንመጣ ወለጋ የደም መሬት ሆና እናገኛታለን። ብዙዎቻችን እንደምንረዳው በጀርመን ሚሽነሪዎች ወንጀል መስሎ ሆኖ ይሆናል። ይሁን እንጂ ቆይቶ የተገለጸው እውነት በወለጋ የተሰበከው ወንጌል ሳይሆን ወንጀል ሆኖ ተገኝቷል። በተለይም በቄለም ወለጋ የኢትዮጵያና የአማራ ጠል የአመፅ ኃይላት በዚያ መፈልፈል ጀመሩም። ወለጋ ወለጋ ሆና የተገኘችው በስራ ወዳጆች የአማራ ልጆች ነበረ። እውነት ነው፣ ወለጋ የለማችው በአማራ ልጆች ሀብት፣ እውነትና ጉልበት ቢሆንም ዛሬ ላይ እየተካሄደ ያለው ዘመቻ ግን ወለጋን ከአማራ ልጅ ማጽዳት ሆኗል። ይሄ ከይሁዳ የማይተናነስ ትልቅ ክህደት ነው ለማለት ይቻላል። የክህደቱም ውጤት ራሳቸውን ከጥቃት መከላከል በማይችሉ እናቶችና ሕጻናት ላይ ያተኮረ ነበረ። እናም ወለጋ በአማራ ሕዝብ ሕይወት የተገዛች የደም መሬት ሆናለች። በመጀመሪያ በትህነግ ኢህአዴግ፣ አሁን ደግሞ በኦህዴድ ብልጽግና ቅድመ እውቅና እንዳለው የሚነገርለት ኢትዮጵያን የመበታተን ስውር አጀንዳ በሁሉም አቅጣጫ አማራን ከያለበት በማጥፋት ላይ አተኩሯል። ትህነግ ትግራይ እስክትለማ ኢትዮጵያን እናድማ የሚል መርሃ ግብር ለ27 ዓመት እንዳደረገ ሁሉ አሁን ደግሞ ተረኛው ኦህዴድ ብልጽግና ሆኗል። አው የኦህዴድ ብልጽግና ኢትዮጵያን በየአቅጣጫው እያደማ ኦሮሚያን ማልማት ሆኗል ተግባሩም። የኦህዴድ ብልጽግና ከተቻለ ለሚቀጥሉ 30 እና 40 ዓመታት ኢትዮጵያን የመግዛት ፍላጎት አለው። ካልተቻለም ኦሮሚያን ከኢትዮጵያ ለመገንጠል በኦነግ ሸኔ አማካኝነት እንደሚጠቀም ከወዲሁ የሚተነበይ አንዳንድ ወገኖች አልታጡም። ሁሉም ሰው እንደሚያውቀው በየትኛውም የኢትዮጵያ አካባቢዎች በሚሄድ የአማራ ተወላጆች በብዛት ይገኛሉ። በኦሮሚያ ምድር ብቻ ከ10 እስከ 15 ሚሊዮን የሚገመቱ የአማራ ተወላጆች እንዳሉ ነው የሚነገረው። በዚህ ላይ ጉራጌውን፣ ሲዳማውን፣ ሀዲያውን፣ ወላይታውን፣ ትግሬውንና ሌላውንም ደምሩበት። ታዲያ ይህን ያህል በኢትዮጵያዊነቱ የሚያምነውን ሕዝብ በጉያው ይዞ ኦሮሞ ወዴት ሊገነጠል ይችላል? ይሄ ጥያቄ ነው። እውነታው ጨርሶ የማይቻልና የማይሞከር ቢሆንም ብዙ የሕዝብ ቁጥር ያለውን የአማራን ተወላጅ የማስወገድ ዘመቻ በወለጋ ከተጀመረ ሰነባብቷል። የታሪክ ድርሳናት እንደሚያስረዱት የኦሮሞ ነገድ ከ400 ዓመት በፊት የነበረ ይዞታ በቦረናና መዳወላቡ የተወሰነ ነበረ። ይሁን እንጂ የአማራ ሕዝብ በግራኝ አህመድ ወረራ በመዳከሙ የኦሮሞ ሕዝብ ያንን ተከትሎ የግዛት መስፋፋት አደረገ። ከዛ በኋላ ከሁሉም የኢትዮጵያ ነገዶች ጋር በጋብቻና አብሮ በመኖር መር ተሳስሮ ተዋልዶና ተጋቦ በመኖር ላይ ቢሆንም አንዳንድ ልጆች የግብፅና የምዕራባውያን ሴራ አራማጆች ሆኖ በተለይም አማራን በማስወገድ ሴራ ላይ ተጠምዷል። ሊሆን የማይችል ሴራ ነው። እንደታሰበው ኢትዮጵያ መበታተን ቢችል እንኳ ኦሮሚያን ለአንዲት ቀን አይደለም ለአንዲት ሰዓት እንኳን በሰላም ለመኖር እድል የላትም። ምክንያቱም ኦሮሚያ ከትግራይ፣ ኦሮሚያ ከአፋር፣ ኦሮሚያ ከአማራ፣ ኦሮሚያ ከሶማሊያ፣ ኦሮሚያ ከደቡብ ህዝቦች፣ ኦሮሚያ ከከፋ፣ ኦሮሚያ ከጋምቤላ፣ ኦሮሚያ ከቤንሻንጉል ክልል ጋር የመሬት ይገባኛል ውዝግብ ስላለ ይሆናል። እናም ከማንም በላይ የኢትዮጵያ አንድነት የሚጠቅመው ለኦሮሞ ህዝቦች እንደሆነ በውል ተለይቶ ሊታወቅ ይገባል። ወለጋ ሆይ፣ በአማራ ላይ የፈጸምሽውን የዘር ማጥፋት እልቂት ብረሳ ቀኝ ትርሳኝ። አንዳንዶች የጊዜ እንጂ የሰው ብርቱ የለም ይላሉ።
ሌሎች እንዲሁ ቀን የሰጠው ቅል ቀን የጣለውን ድንጋይ ይሰብራል ሲሉ ይደመጣሉ። በመላው ወለጋ በአማራ ተወላጅ ላይ የተፈጸመው ግድያና ማፈናቀል ከነዚህ ሁለት ድምዳሜዎች የወጣ አይደለም፣ ሊሆንም አይችልም። የአማራ ተወላጅ የሆኑ ሮጦ ማምለጥ የማይችሉ እናቶችና ሕጻናት ሀገር ሰላም ነው፣ ሕግ አስከባሪ የክልልና የፌዴራል መንግስታት አሉ ብሎ ተዘናግተው በተቀመጡባቸው ደም በጠማቸው የኦሮሞ ኃይሎች በጅምላ ተረሸኑ። ሆዳቸው በሳንጃ ተቀደደ፣ አንገታቸውም እንደ ፋሲካ በግ በካራ ታረደ፣ በገጀራም ተቀላ። በታሪክ በሰው ልጆች ላይ ያልተፈጸመ ግፍና እልቂት በአማራ ተወላጆች ላይ ደረሰ። በብዙዎች የሚቆጠሩ የአማራ እናቶችና ህጻናት ለሰኔዋ እቴቴ ጨዳ ሆኑም። የአማራና ኦሮሚያ ክልል ፕሬዝዳንቶችን በሚዲያ ላይ ለይስሙላ ውግዘት አስተላለፉ። በምጸትም የፌዴራሉ መንግስትማ የንጹሐን አሰቃቂ ግድያ ስያሜ የተሰጠው አይመስልም። አሁንም ቢሆን ከሞት የተረፉት አማራዎች በከፍተኛ ጭንቅና ብሶት እያሰሙ ይገኛሉ። እናም ወለጋ ሆይ፣ በአማራ ላይ የፈጸምሽው የዘር ማጥፋት እልቂት እንዴት ይረሳል? በተፈጸመው አስነዋሪ ግድያ በበኩሌ እኔም እናት ነኝና ነፍስያዬ በውስጤ ቀልጣለች። አንጀቴን በሀዘንና ትካዜ ተቆማጥሯል። ልቤ ክፉኛ ደምቷል። አእምሮዬም ተቃውሷል። በሀገርና በውጭ ሀገር የሚኖሩ ኢትዮጵያውያንም በሀዘን ባዘኑ። ራይ ስለ ልጆቿ ካለቀሰችው በላይ አልቅሰዋል። መጽናናትም የለም። እነሆ ጠዋት ማታ የቆሰልነው ቁስል እየቆጠቆጠን የተፈጸመውን እልቂት እንዳንረሳ ሆነናል። ወደፊትም የሚረሳ አይደለም። አው ጠባሳው በመላ አካላችን ታትሟል። ጠባሳውን ባየን ቁጥር ህመማችን ይቀሰቀሳል። ወለጋ ሆይ፣ በአማራ ላይ የፈጸምሽውን የዘር ማጥፋት እልቂት ብረሳሽ ቀኝ ትርሳኝ። ትግሉ ይቀጥላል። ድል ለኢትዮጵያ ሕዝብ ትላለች አስቴር ስዩምም። የተከበራችሁ የሐናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።